ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ፍቅር ይስጣቸው፣ ሰላም ይስጣቸው፣ አይለያቸው። በመካከላቸው ምንም ነገር አይግባ፣ እንከን አይግባ፣ እንከን አይግባ። እግዚአብሔር ይጠብቃቸው፣ ሀብት ይስጣቸው፣ የበለጠ ሀብት ይስጣቸው፣ እድሜ ከጤና ጋር ይስጣቸው።
የምርቃት እሴቶች።
አማታችሁን የጀነት እናንተን ለክብረት ወልዶ መሳምን ዘርቶ መቃምን የአላህን እርዳታ የነቢን ጉማታ ለእናንተ አላህ አርገው። የኦርሚያችሁንማ እንዲህ መንገድ ያርገው። እንዲህ አለም የለህ ደግ እድል ጀባ ደግ ተምኪን ጀባ ተጎሳ ፍቅሩን ተዲያኛ ምክሩን ለእናንተ አላህ ያርገው። ዘበን ይግጠማችሁ፣ ወራት ይግጠማችሁ፣ የወለዳችሁት ይደግ፣ የዘራችሁት ያፍራ። ታመት አመቱ ተወር ሳምንቱ መድረስን ለእናንተ አላህ ያርገው። አላህ ይገድፋችሁ፣ አላህ ዘመድ ይሆናችሁ፣ አላህ ወኪል ይሆናችሁ፣ አላህ ገደፋ ወረፋ ይሆናችሁ። ቁጭ በአርጎ የሚያበላ ደግ ዘበን ጀባ፣ የተረጋጋ ዘበን ጀባ፣ ሞኝ አንስማ። ደግ ደጉን እናንተ ደግ መሀባ ጀባ። ወዝ ያለው ወራት እንኩ፣ ይሄ ጅል ወራት ፈቅ ይበል። ደግ ደጉን ወራት እንኩ። ዘበን ይክፈላችሁ፣ ዘበን ይገዛችሁ። እግር ዘርግቶ ቀልባ ዘንግቶ መኖር እንጀባ። ተዋደዱ፣ ማርና ቅቤ ተኋኋኑ። አንቺ ቤት እኔ ቤት፣ አንተ ቤት እኔ ቤት፣ አብረን እንብላ፣ አብራችሁ ብሉ፣ አብራችሁ ጠጡ። ዘበን ይገዛችሁ፣ ወራቱ የእናንተ ይሁን ይሁን።
ምርቃት አይነቱ ብዙ ነው። ትርጉሙ ጸጋ፣ በረከት፣ ባለው ላይ መጨመር፣ ስጦታ ማለት ነው። የተሰጠው የተደረገለት ይመርቃል። ወላጆች ልጆቻቸውን፣ ታላላቆች ታናናሾቻቸውን ይመርቃሉ። የሃይማኖት መሪዎች ተከታዮቻቸውን ይመርቃሉ። ሆቴል ተከፍቶ ይመረቃል። ከትምህርት ተቋም ሰው ይመረቃል። መንገድ፣ የቦኖ ውሃ፣ የደሞዝ ቦነስም ይመረቃል። ምርቃት አይነቱ ብዙ ነው። እኛ ከዚህ ውስጥ በማኅበረሰቡ ባህል ውስጥ የጎላ ድርሻ ያለውን የጸጋ፣ የበረከት፣ ባለው ላይ የመጨመር ስጦታ የአዛውንቶች ምርቃትን እንቃኛለን።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እግዚአብሔር ሲሰጥ ክፉና በጎ ይሰጣል። ለሐዋርያት፣ ለነቢያት፣ ለጻድቃን፣ ለይስሐቅ፣ ለኢዮብ፣ ለአብርሃም የተለመነ አምላክ ይለመንልን። ምን ሰጡ በእጃቸው፣ ምን ተናገሩ በቃላቸው። ቁሙ ተከሰሱ፣ ተኙ ተጠበሱ፣ ተሚል ዲያብሎስ ይሰውርልን። እዚች ቄ ላይ፣ እዚች ደጅ ላይ ልጃገረድ ይዳርበት፣ ጎረምሳ ይጨፍርበት፣ እርጉዝ ይገላገልበት፣ ያጣ ያገኝበት፣ የታመመ ይሻርበት፣ የነገደ ያትርፍበት፣ ያኮረፈ ይሳቅበት፣ የተጣላ ይታረቅበት፣ ጥርቅና ሃይማኖት የእጃችሁ ላይ ረፍበት። በሰላም ያውላችሁ። አገራችንን ኢትዮጵያን ሰላም ያድርግልን። ተቀን እፎየው ተሌሊት ወየው ያድናችሁ። ቅዱስ ሚካኤል ይጠብቅልን። ዋናው ጤንነት ነው። ጤናውን ይስጣችሁ።
ሀዬ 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 ሀዬ! የእውነትና የሰላም አምላክ ሀዬ! ጥቁሩና ሆደ ሰፊው ቻይ አምላክ፣ በሰላም ያሳደርኸን በሰላም አውለን፣ ከስህተትና ከክፉ ነገሮች ጠብቀን፣ ለምድራችን ሰላም ስጥ፣ ለወንዞቻችን ሰላም ስጥ፣ ከጎረቤቶቻችን ጋር ሰላም ስጠን፣ ለሰውም ለእንስሳቱም ሰላም ስጥ። ከገዳ ባህላችን ከዋቄፋና እምነታችን ጋር አኑርልን። አንድነታችንን አጠንክርልን። ትናንሾቻችንን አኑርልን። ጤነኛና ብልህ ልጆች ስጠን። ወላድ በጤና ትገላገል፣ የወለደችውን አሳድግላት። ሕፃን በእናቱ እቅፍ ይደግ። ለወላድ ጤናና ዕድሜ ስጣት፣ ላልተማረው ዕውቀት ስጥልን። ኦ አምላክ አደራጀን፣ አደራጅተህ አታፍርሰን፣ ተክለህ አትንቀለን፣ ፈጥረህ አትዘንጋን፣ ክፉውን ያዝልን፣ ከወንጀልና ከወንጀለኛ አርቀን፣ ምቀኛና ቀናተኛውን ያዝልን።
ከመጥፎ አየር ጠብቀን፣ ንጹሕ ዝናብ አዝንብልን። ያላንተ ዝናብ የእናት ጡት ወተት አይሰጥምና፣ ያላንተ ዝናብ የላም ጡት ወተት አይሰጥምና፣ ያላንተ ዝናብ መልካው ውሃ አይሰጥምና፣ ያላንተ ዝናብ ምድሩ ቡቃያ አይሰጥምና ከእርግማን ሁሉ አርቀን፣ በአባቱ ከተረገመ አርቀን፣ በእናቷ ከተረገመች አርቀን፣ እውነትን ትቶ ከሚዋሽ አርቀን፣ ከረሃብ ሰውረን፣ ከበሽታው ሰውረን፣ ከጦርነት ሰውረን፣ ልጄ እያሉ አልቅሶ ከመቅበር ሰውረን፣ በጥቁር ጸጉር ከመሞት ሰውረን፣ በነጭ ጸጉር ከመድህየት ሰውረን፣ አርሶ ምርት ከማጣት ሰውረን፣ ከሌላ ሰው ጦስ ሰውረን፣ ከከፋ ነገር ሁሉ ሰውረን። የኢሬቻ ላይ አባገዳዎች አንጀት አርስ ምርቃት ጸሎት።
ምርቃት በየትኛውም መለኪያ እጅግ ጥልቅ መንፈሳዊ ተግባር ነው። ምርቃት ቡራኬ በየትኛውም እምነት የወል የጋራ የሆነ ለመለኮታዊ ኃይል የሚቀርብ የጸሎት ክዋኔም ነው። ምርቃት በማኅበር ወይም ቢያንስ ሁለት መራቂና ተመራቂ፣ ባራኪና ተባራኪ ተሳታፊ ያሉት መንፈሳዊ ክንውን ነው። በባህሪው ምርቃት የጋራ በሆኑ ነገሮች ላይ ትኩረትን የሚያደርግና ምኞቱን፣ ተስፋውንና ሕልሙን ይሆን ዘንድ የሚታወጅበትና በይሁንና በአመኔታ የሚቋጭ የመልካም ምኞቶችን እንደሚያሳካ የምናምንበት መንፈሳዊ ሀብት ነው። የሚሞት ሽማግሌ አይርገምህ፣ የሚያድግ ልጅ አይቀየምህ ተብሎ የሚተረከው ያለ ምክንያትም አይደለም። የሚሞት ሽማግሌ አይርገምህ የሚባለው ሰው የበደለውን ይቅርታ ሳይጠይቅ፣ ሳይክስ እና ምሕረት ሳያገኝ እንዳይቀር፣ ልጅም ደግሞ አይቶ ወይ ሰምቶ በልጅነት ልቡ የያዘውን ሐዘንና ቅሬታ ለመፍታት አድጎም ለመተው መቸገሩ ሰዋዊ ባህሪ በመሆኑ ነው። ለእርግማን ሁሉ የሚያሰጋው ሊሞት የቀረበ አዛውንት እርግማን ከሆነ ለምርቃትስ እንደምን አይሆንም? ለምርቃት በዕለት ተዕለት ኑሮ ውስጥ በሚኖረን እንቅስቃሴ ውስጥ በዕድሜ፣ በሥነ ምግባር፣ በመንፈሳዊ መሪነት፣ በማኅበረሰብ ኃላፊነት፣ ሥልጣን በይሁንታ ያገኙ አካላት አሉ። እነሱም በምርቃት በረከት ይሰጣሉ። ምርቃት ተቀባዩን እንደ ሙጫ አይለቀውም ይባላል በኦሮመኛ ተረት። ይህ ማለት ዘላለማዊ ወይም በሚገባው ጊዜ የሚገለጥና ከተመራቂው የማይለይ የማይወድቅ ሀብት ነው። በመሆኑም ምርቃት የሚሰጥበት ቦታና ጊዜ ይለያይ እንጂ ምርቃት ሥራ ላይ ሲውል የራሱ የሆነ ወቅት አለው። ለምሳሌ የሰሜን ኢትዮጵያ አካባቢ አዛውንት የማታ እንጀራ ይስጥህ ይስጥሽ ይላሉ ሲመርቁ። የሰው ልጅ አቅሙ በደከመና ባረጀ ጊዜ ወይም ወደ ዕድሜው ማብቂያ የተመቻቸ ሕይወት እንዲኖረው ወይም እንዳይቸገር የሚመኝ ምርቃት ነው። እንዲሁም ደግሞ እደግ ተመንደግ የሚል ምርቃት ደግሞ ልጅ ወይም ወጣት የሚመረቀው ምርቃት ሲሆን በአካል በመንፈስና በአቅም እንዲያድግና የበረታ እንዲሆን የሚሰጥ ምርቃት ነው። እነዚህ ሁለት የተለመዱ ምርቃቶች የሚያሳዩት በጊዜ ውስጥ የተወሰነ ነገር ግን ለእድገትና ለብልጽግና የሚሰጡ ምርቃቶች መሆናቸውን ነው። በባህሪያቸውም የወቅት ገደብ ያላቸው ናቸው። ጉልበትህ በደከመ አቅም ባጣ ጊዜ አግኝና ነገ ከዛሬው በተሻለ በአቅም በጉልበት በርትተህ ጠንካራ ሆነህ ኑር የሚሉ በረከቶችን የሚገልጽ ነው። በማለዳ በቤታቸው ያሉ የአንድ ቤተሰብ እናትና አባት የሆኑ ሰዎች ልጃቸውን ልከው ደስ ሲላቸው፣ ገበያ ውሎ መንገድ ላይ ደክሞት ውሃ የጠጣ ሰው፣ በመንደር ሸንጎ የተጣሉ ሰዎች ሲያስታርቁ ያረፈዱ ሽማግሌዎች በምርቃት እንደጀመሩ ሁሉ እርቁ ተሳክቶላቸው ሲያሳርጉ ሁሉ ምርቃት ያደርጋሉ። በተለያዩ መለኪያዎች ምክንያታዊ መንፈሳዊ ሕይወትን የሚያጠናክሩና የሚያበረቱ ናቸው። እነዚህ ምርቃቶችንም የሚሰጡት አካላትም በስርዓት የተወሰኑና የመንፈሳዊ አገልግሎትን የሚሰጡ በባህል የተከበሩ አካላት ብቻ ናቸው። በየትኛውም ማኅበረሰብ ውስጥ የሚከናወኑ መንፈሳዊም ሆነ ባህላዊ ክንውኖች በውስጣቸው ለህብረተሰቡ የሞራልና የእሴት ማዳበሪያ ሆነው እንደሚያገለግሉ በመሠረታዊ ደረጃ ለመታዘብ የተለየ ሳይንሳዊም ሆነ ስነ ማኅበረሰባዊ ጥናት አይፈልግም። ይልቁንም ይዞታቸውንና ቅርሳቸውን ብቻ በመመልከት መገምገም ይቻላል። የማኅበረሰብ ባህል ጥናት ባለሙያዎች ስነ ምግባርና ስርዓት፣ ሽልማትና ማበረታቻ፣ ጤናና ደህንነት ሲሉ ይከፍሏቸዋል።
እንደኛ ጠንካራ የማኅበረሰብ ሰንሰለት ያለው ማኅበረሰብ ውስጥ ስነ ምግባርና ስነ ሥርዓት እጅግ ወሳኝ የሆነ የመግባቢያና የጋራ እሴት የሆነና ሁሉም እንዲንከባከበውና እንዲጠብቀው የተሰጠ ኃላፊነት ነው። በምርቃት ውስጥ የማኅበረሰቡን የሥነ ምግባር ሕግጋት እንዲያከብሩና ሥርዓቶችንም እንዲጠብቁ ምክር ይለገስበታል። በሥርዓት የመጓዝ ጥቅሞችን ልብ እንድንል ከሚያሳስባቸው መንገዶች አንዱና ዋነኛው ምርቃት ነው። ምርቃት ተኝቶ ለዋለ ሰነፍ ልጅ፣ ሳያርስ ክረምቱ ላለፈበት ገበሬ፣ በአግባቡ ሳይማር ለረፈደበት ተማሪ፣ በሐቅና በሚዛን ላልሠራ ነጋዴ፣ በታማኝነትና በትጉህነት ላላገለገለ ቢሮክራት፣ ልጆቻቸውንና ቤተሰቦቻቸውን ላልተንከባከቡ ቤተሰብ መሪዎች፣ በጠቅላላው የሚገባቸውን ላላከናወኑ ሁሉ ያለ አግባብ አይሰጥም። ምርቃት የሚሰጠው የሚገባቸውን ላደረጉ ወይም ለጣሩ ሰዎች ብቻ ነው። እናም ምርቃት ሽልማት ነው። ጤናና ደህንነትን በተመለከተም የሰው ልጅ ሙሉ ጤነኛ ለመባል በሁለት የሚከፈሉ የጤና አይነቶችን አሟልቶ መገኘት ይኖርበታል። እነዚህም የአካላዊና የስነ አእምሯዊ ጤናዎች ናቸው። ለሰው ልጅ ከጤና የበለጠ ሀብት የለምና ሰማያዊ ከሆነው ክብር ቀጥሎ ከሁሉ በላይ የሆነ ቅድሚያ የሚሰጠው ነው። በዚህም ምርቃት ጤናና ደህንነት ነው።
ዛገረ ወርቀ ዝረወ ወርቀ ዝረወ አንሁም አንሁም እርሸ ጠርሁ አይጥፋ አይጥፋ ገለዴ አጥፋ አጥፋ ተማሪ የትፈጠንሁ ገዳማሁ አንዋቅ አንዋቅ እዘዝረ ገረኬ ትረ አፈር ይጨን አፈር ይጨን እማሰብ ሻኸረ ሻዋ ትርፈ ይጨን እማስ ምሽት አኸረ ምስ አኸረ ይጨናነ አፈር ግመት ይጨን አፈር ጠንሁ ይመራቃል ይመራቃል።
የአባቶች ምርቃት መሠረት ያስይዛል፣ እርግማኑም መሠረት ይነቅላል ይባላል። ድሮም በሀገራችን የዚህን ዓለም ጠባቂ በሰማይ አስታራቂ ሽማግሌዎች ነበሩ። የወደቁትን የሚያነሱ፣ የታረዙትን የሚያለብሱ፣ የመረረውን የሚያጣፍጡ፣ የጨለመውን የሚያበሩ፣ የጠመመን የሚያቃኑ፣ የተሰበረን ልብ የሚጠግኑ አባቶች ነበሩ። ጠጅ ሳር ጎዝጉዘው፣ ዳማከሴ ነስንሰው፣ ቄጤማ በትነው፣ አሪቲ አሽኩቲ ይዘው፣ ረከቦት ዘርግተው፣ ፍንጃሉን ደርድረው፣ አድሩሱን አቡንነው፣ ቡና አፍልተው፣ አንገቱን ወይም አንገቷን ወደ ሰማይ አቅንተው የሚለምኑ እንዲህ እያሉ፦
አቦል ጀባ የማይበጀን ገደል ይግባ፣ ምቀኛህ አንጋዳ ይግባ፣ ርዝቅና ጤና ይግባ፣ ቀና መንገዱን የሹም መውደድን ይስጥህ ተብሎ ሸረኛን ሸረረኛን ዓይኑን ጨለማ ጉልበቱን ቄጠማ ያድርግልህ፣ ከሙጢ ስጢ ከቀባጣሪ ከወሬኛ ከሸውከኛ ከስውር መጋኛ ይሰውርህ፣ ቦሃቃህ የሞላ ምቀኛህ የተኛ ያድርግልህ፣ የሹም መውደድን ቀና መንገድን ላንተ ያድርገው፣ ሮጠህ የምታመልጥ ተናግረህ የምትበልጥ ሁን ይላሉ።
መኖር እንጀባ ተዋደዱ፣ ማርና ቅቤ ተኋኋኑ። አንቺ ቤት እኔ ቤት፣ አንተ ቤት እኔ ቤት፣ አብረን እንብላ፣ አብራችሁ ብሉ፣ አብራችሁ ጠጡ፣ ዘበን ይገዛችሁ፣ ወራቱ የእናንተ ይሁን ይሁን።
ምርቃት በምድር ይውጣ፣ በምድር ይውጣ፣ በሰማይ ይውርድ፣ በሰማይ ይውርድ። እዴባ ኮይም ኳይ ሸከት ኳይ ሙላቦ ኪያበዚጌ ትገባ ጎይ ዓለም ይግባ፣ ኳ በዛጌ ገባ ጎይ ዓለም ይግባ። ዓለም በጌህነም ሽቅ አይበል። ሀገርኛውም ኬር ንበልልነ የዚህ ገየት ኬሬሁን የኢትዮጵያኛ ኬሬሁን የሀገርኛ ኬሬሁን።
በምርቃት የልብ ሙላት ተስፋ በልብ ይናኛል። ለበጎ ነገር መልካም ለመፈጸም ያነሳሳል። ጥሩ የማድረግ ትሩፋት ያስተምራል። ምርቃትን ማንም ቢሆን ይሻዋል። ፈጣሪ ይስጥህ ከሚለው ምርቃት አንስቶ ሁሉም በየባህልና እምነቱ የሚያሽጎደጉደው ምርቃት ጭምር ለመቀበል የማይፈቅድ ልብ የለም። ከንጉሥ እስከ ምስኪኑ ምርቃትን ይሻል። በኢትዮጵያ ታሪክ ውስጥ ምርቃትን ፍለጋ በቤተ መንግሥታቸው አባቶችን እናቶችን ጠርተው ርዝቃቸው እንዲቀርብ ሐሳባቸው እንዲቃና ምርቃት የሚቀበሉ መሪዎችም በታሪክ ነበሩ። ይህንን አንድ ምሳሌ ወይም አብነት እናድምጥ።
በ1936 ዓመተ ምህረት ግርማዊ ቀዳማዊ ኃይለ ሥላሴ የተክለ ሃይማኖት ቤተ ክርስቲያንን ዓመታዊ በዓል ለማክበር በሰረገላ ፈረስ ሲሄዱ ጉራጌዎች ተሰብስበው ያገኟቸዋል። በዚያን ጊዜ የጃንሆይ አጃቢዎችና የክብር ጥበቃ ወታደሮች ለምን ተሰበሰባችሁ ብለው ጠየቋቸው። እነርሱም የተሰበሰብነው በችግር ምክንያት ነው። ይኸውም ሰው ሲሞትብን የሚረዳን የለም፣ ተባብረን ለመቅበር እንድንችል ማኅበር መሠረትን፣ በዚህ ምክንያት ነው ሲሉ መለሱ። በጊዜው የሀገር ግዛት ሚኒስትር የነበሩት ቢትወደድ መኮንን እንዳልካቸው ወደ ተሰበሰቡበት ቦታ መጥተው ቀዳማዊ ኃይለ ሥላሴ ጥቅምት 23 ቀን ድል ያደረጉበት ቀን ነው፣ በቤተ መንግሥት ተገኝታችሁ ግብር እንድትበሉ እንድትጠጡ አዘዋል ሲሉ ጥሪ ያስተላለፉላቸው። በጥሪው መሠረት በዕለቱ ግብዣ ላይ ተገኝተው ከተጋበዙ በኋላ በክስታኔ ባህል መሠረት ምርቃት ይፈቀድልን ብለው ጠየቁ። የቤተ መንግሥቱ እልፍኝ አዛዥ እንዲመርቁ ፈቀዱላቸው። ምርቃቱንም እንዲህ ሲሉ አቀረቡ። ኃይለ ሥላሴ ሺህ ዓመት ያንግስልነ፣ የባይ ባይደህም እግዜር ያተደግም የግዛነ፣ የኃይለ ሥላሴ ሆምየ ትውልድ ማይና እረወጣም መጣም በሳት አወጣ ነው። ለግርማዊ ቀዳማዊ ኃይለ ሥላሴ ንጉሣችን ዕድሜና ጤና ከመላው ሕዝብ ጋር ይስጥልን። በዚህ ጊዜ ኬር ብለው እጃቸውን በመዘርጋት ጸሎት አደረጉ። ለመሆኑ ኬር ምን ማለት ነው ብለው ጠየቋቸው። እንዲህ ሲሉም መለሱ። በባህላችን የኬር ምርቃት የወደፊት ተስፋና ምኞት ነው። እግዚአብሔር ጸሎታችንን ያሟላው ማለት ነው ሲሉ አስረዱ። ከምርቃቱ በኋላ እቴጌ መነንና ግርማዊ ጃንሆይ በሁኔታው በመደሰት አንድ ቅልብ ሰንጋ እንዲሰጣቸው አዘዙ።
በገልማ፣ በሲዳ፣ በአድባራት ላይ፣ በመልካ ወይም በቱሉ ላይ የሚሰጡ ምርቃቶች የሚሰጡት በአያና፣ በአያንቱ፣ በባለ ከራማዎች፣ በተመረጡ አዛውንቶችና በመንፈሳዊ አገልግሎት ላይ ያሉ ሰዎች ነው። እነዚህ ቅዱሳን መካናት ያሉባቸው ድሬዎች በአምላክ ሕግ ብቻ የሚተዳደሩ፣ የአምላክ ሥርዓትንና ሕግጋትን የሚተላለፍባቸው ሰዎች ወደ አምላክ መንገድና ሥርዓት እንዲመለሱ የሚመክሩበት፣ ለሕሙማን፣ ለድኩማን፣ ለእስረኞች፣ ለሀገር፣ ለዓለም፣ ለወዳጅና ለጠላት የሚጸለይባቸው፣ ለክብረ በዓላትና ለአምልኮ የመሥዋዕት ሥርዓት የሚከናወንባቸውና የተለያዩ መንፈሳዊ ክንውኖች የሚካሄድባቸው ስፍራዎች በመሆናቸው የተለዩና እጅግ የተለየ ቦታ በአማኞች ይሰጣቸዋል። በእነዚህ ቅዱሳን ስፍራዎች የሚሰጡ ምርቃቶችን ለመቀበል አማኞች የቀናት የሳምንታት ጉዞን በመጓዝ አማራጭ የእግር ጉዞ ጨምሮ ተጉዘው በቦታው በተወሰነላቸው ወቅት ይደርሳሉ። በማለዳም ሆነ በቀትር፣ በምሽትም ሆነ በሌት፣ በበጋም ሆነ በክረምት፣ በጥጋብ ወራት ሆነ በድርቅ ምርቃትና በጎ ንግግር የነገር ሁሉ መጀመሪያ እንደሆነ ይነገራል።
ምርቃት ብዙ ጊዜ ግጥማዊ ቅርጽ ያለው ሲሆን ለምርቃቱም የሚሰጥ መልስ ደግሞ የምርቃቱን ይዘት የሚከተል ነው። አሜን የሚለው የመካከለኛው ምስራቅ መንፈሳዊ ቃል ይሁን ከሚለው የምርቃት መቀበያ ጋር አቻ ነው። አርፎ መረባም እዚህ ላይ ይጠቀሳል። በየትኛውም ባህል ውስጥ ምርቃት አለ።
በአዛውንት ምርቃት ነው። ምርቃት በማኅበረሰቡ ባህል ውስጥ ትልቅ ስፍራ ያለው የሁሉም ነገር መቅድም ሊባል የሚችል ነው። በምርቃት የተጀመረው ክንውን ሲፈጸምም የማጠቃለያ ምርቃት ማድረግ የተለመደ ነው። ከጅምሩ አንተ ምራን ተብሎ እንደተለመነ ሁሉ ስለ መራሃን እናመሰግናለን የሚል ምስጋና መሆኑ ነው። ጊዮን መጋዚን።
ልጅ ለወላጆቹ የሚያደርጋቸው ተግባር በዋነኝነት የወላጆቹ ምርቃት ለማግኘትና ለመባረክ ነው። ወላጆች ልጆቻቸው ላደረጉላቸው ሁሉ ምላሻቸው ምርቃት ነው። አንተም በዕድሜ ኖረህ በልጆችህ ተከበር፣ ተደገፍ ሲሉ ይመርቃሉ፣ ያመሰግናሉ። ለመስቀል፣ ለጥምቀት፣ ለፋሲካ፣ ለአረፋ ሀገሩ የገባ ወላጆቹን የጎበኘ ሁሉ የምርቃት በረከትን ከወላጆቹ ያፍሳል። ሐሴት አድርጎ በተስፋ ተሞልቶ ወደ ሥራው ይመለሳል።
በኳ ከረድየ ጠናቃ ተሽጋ ከረም ትራማ በጠነማ የረበረ እኳሽ ጠናቃ ተሽጋ ከረም አንደጓን ይግዘር ዝያት የሸኸ እንደ ይግዘረ አንደጓ በኳ ከረ ዝወኼ ዘንጋ ያሸኔረ የወርቀ ባነሸረ በኳ ከረ በኳ ዘበረ ጀፈረም ታነ ተማረም ደንጃ በአየር ወረም ወረም ታነ ተምስተሸረም የጉራጌ ደንጃ ኳን ባነኾ ጎረ ባነኾ ጠረፍ በቾናኾ መደር።
በኢትዮጵያውያን ባህል ዝማሜ ዝማሬው፣ ቅኔ እንጉርጉሮው፣ ፍቅር ጥላቻው፣ ድል ሽንፈቱ፣ ስደት ምልሰቱ፣ ክፋት ደግነቱ፣ ረሃብ ጥጋቡ፣ ሐዘን ደስታው፣ ምርቃት ምስጋናው የሚገለጥበት ኪናዊ አገላለጽ አሉት።
ወንዝን ተሻገርን አለ ዘበኛ፣ ምን ይደረጋል አለ ጓደኛ። እኔም ጎልቶ እንዴት ነው ዘንፋላውን ብዬ እንዴት ነው እንዴት ነው እንዴት ነው አንቺ ኑሮች ልጅ ወርቅ ነፋፊ የአህባቦ ሽታ ሙን ገደፊ ዘንፋላው ነብዬ ነጣት እጅ ሰፊ ያላህን ስጦታ እኔማው ነግራፊ እንዴት ነው እንዴት ነው እንዴት ነው ማዶው እንዴት ነው እንዴት ነው እንዴት ነው እንዴት ነው እንዴት ነው።
በተለይ የሰውን ስሜት ኮርኩሮ፣ አእምሮ ሰርስሮ፣ እምባ አስቀርሮ፣ ልብ ሰውሮ፣ አቅል ሰቅሎ፣ ደስታን አላብሶ በሚያስቀረው ግጥም ሁሉም ስሜቶች ይገለጻሉ። ምርቃትንም አበው በዚህ ስልት ሩቅ አሳቢነታቸውን፣ የትምህርት አሰጣጥ ብልሃታቸውን ያሳዩበታል። የትናንቱን ከዛሬው፣ የነገውን ከተነገ ወዲያው ጋር ያቆራኙበታል። እንዲህ እያሉ አሚን የአሚን ልጅ አሚን የወደደው የዘራው ይበቅላል ያድጋል የወለደው፣ እህል በጎታ ምግብ በገበታ ሞልቶ ይትረፍረፍ፣ ትዕቢተኛ ትምክህተኛ እንዲሰበር፣ ባለሥልጣንና ባለጉልበት እንዲሰክን፣ ፈጣሪ የለመኑትን የማይነሳ የነገሩትን የማይረሳ መሆኑን ቸል ያሉ የፈጠረውን የማይሰማ የማይረዳ የመሰላቸውን ሹሞች እንደ ሰም እናቅልጠው እንጠፍጥፈው እንደ ሸክላ እናፍርሳቸው ላሉ ሹሞች በቃላት በተዋበ የምርቃት ስንኝ ያልጋ ሸንኮር ያልገረፈውን ንቄ አናንቄ አንቄ ቆንጥጬ ረግጬ የሚለውን ልቡ ያበጠውን ክንዱ ዛል እግሩን ሰበር አርግልን፣ የአባቱን መሬት ላጣው ዛፍ ያጣ ጉሬዛ የሆነውን ለእግሩ መርገጫ ለራሱ ማስገቢያ ጎጆ ይስጠው። በመዓት ጊዜ ምሕረትን አስብ፣ በላውን ተበራድ አርግልን። እንዳክርማ እንሰንጥቃችሁ እንዳለላ እናቅልማችሁ ከሚሉ ሹሞች ፈጣሪ ይጠብቀን፣ ከቸነፈር ከሹመኛ ከቀማኛ ጠብቀን እያሉ። ዘር ከበረከት ትውልድ ከምርቃት የአባት ምርቃት አያስገባም ጥቃትን የመሳሰሉ ምሳሌያዊ አነጋገሮች አሉን።
ሁሉም ምሳሌያዊ አነጋገሮች የአባቶች ምርቃት በሕይወት ውስጥ የሚጨምረውን ዋጋ አስረግጠው ይነግሩናል። ሁሌም ምርቃት ከልፋት ከድካምና ከክንውን በኋላ የሚገኝ ትርፍ ነው። የተማረም ለፍቶ ደክሞ መሠረተ ልማቱም ሌላውም ገንዘብ ጊዜና እውቀት ወጥቶበት ለፍጻሜ ደርሶ ይመረቃል። ያው በማለቁ ደስ ብሎናል፣ ወደ አንድ የእድገት ደረጃ ተሸጋግረናል ለማለት ነው። አሁን የሰርግ ታናሽ ወንድም እየተባለ የሚጠራው ምርቃት ሆኗል። ክረምት ግም ባለማግስት ጀምሮ የመርቁልኝ ጥሪ ይዥጎደጎዳል። ከማዋለ ሕፃናት እስከ ከፍተኛ የትምህርት ጥግ ምረቃ ሞልቷል። ሰኔ ማለቂያው ላይ የመንግሥት ተቋማት በጀታቸውን አንጠፍጥፈው የጀመሩትን ሥራ ጨርሰናል የሚሉ የተለያዩ ሥራዎችን ያስመርቃሉ። መጽሐፍ፣ የሙዚቃ አልበም ይመረቃል። የተሸመተ ቁስ፣ ሹመት፣ ሰርገኛም ይመረቃል። የአዛውንቶች ምርቃት ጊዜ ከዚህ በተለየ ብዙ እሴቶችንና በረከቶችን የያዘ ነው።
እንደ ቅቤ ጠለል፣ እንደ ራያ ወለል፣ እንደ ቆለኛ ህብረተኛ፣ እንደ አጎት ወይ ዱለኛ፣ እንደ ጋሪሞይ ሰራተኛ። ኢስቶ ኢስቶ ምሳር ይሁኑ መፍለጫ፣ መርጠቢያ ይሁኑ መቀፍቀፊያ፣ ድቆ ይሁኑ መቆጥቆጫ፣ ሜዳ ይሁኑ መሮጫ፣ ቀሪያ ይሁኑ ማመጫ፣ ዱር ይሁኑ መሸፈቻ። ኢስቶ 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 ቡሩሩ ቡሩሩ።
ከአዛውንቶች ምርቃት ከድርጊት የላቀ የህሊና እርካታ፣ በበጎ ምግባር የሚገኝ የውስጥ ሰላም ያጋተ ነው። ቀላል አይደለም። ምርቃት ማግኘት እንደ ትልቅ መንፈሳዊ በረከት ይቆጠራል። እምነት ከባህል ክፍል ውስጥ አንዱ በመሆኑ ባህል ባበበና ባፈራ ወቅት አብሮ መጎምራቱና መፍካቱ፣ ባህል በቀጨጨና በተጎዳ ጊዜ ደግሞ እምነት ቀለሙንና እሴቶቹን ማጣቱ አይቀርም። እንዲህ አይነት ሀብቶቻችንን የመንከባከብና የመጠበቅ ኃላፊነት በሁሉም ዘንድ የተጫነ ግዴታ ነው። ባህል እንዳይበረዝና ጣዕሙን እንዳያጣ ከሁሉ በላይ ደግሞ እንዳይጠፋ መንከባከብ ያስፈልጋል። ምርቃት ጤና፣ ደህንነት፣ ሽልማት፣ ማበረታቻ፣ ስነ ምግባርና ስነ ስርዓትን የምናስተምርበት በሁሉም አካባቢና ማኅበረሰብ ውስጥ በሁሉም እምነት ዘንድ ቅቡል የሆነ ተግባር ነው። ምርቃትና ባህል፣ አንተነህ ስንሻው፣ የዲግሪ ማሟያ ጥናት።
ጤና ጀባ፣ ሙሐባ ጀባ፣ ግንባራችሁ ተፈር ያለህ አድርገው ለእኛ እንዲያዘናችሁ። አሁን አነጋ ምን አልኩኝ? አመጣህ አምጥተህ ስጋ አስፈጠረኝ አልኩኝ። ጌታ መብላችሁ ጌታ ያዋ እንዲያው ግምግሙ እንዲያው አላህ ያውጣችሁ። እንዲያው ግንባራችሁ ተፈር ይሁን። ብስሚላህ ረህማን ወንድሞቼ መጀ ልጆች አይንና ሳይውጋችሁ በሄዳችሁበት ግንባራችሁ ተፈሪ፣ ንግግራችሁ ውድ ይሁን። ለእኛ እንዲያዘናችሁ አላህና ነቢ ይዘንላችሁ። የልጅ ሐዘንም አይንካችሁ። ወልዳችሁ የምትስሙ ወልዳችሁ የምትድሩ በየሄዳችሁበት ቀይ ማር ይቀባችሁ። የራያ ቁኒውን የላስታ ቅቤውን ለዛ ሙዚዛውን ብስሚላህ ረህማን ረሂም ጌታ ውሃ ትልቁ ደረጃ ድረሱ። እንዲያው ዛሬ ይችን ተናግሬ አሁን ስጋ ልታበሉኝ ነው። መብላችሁ አያቋርጥ፣ ንግግራችሁ ውድ ይሁን። ጌታ ሀያታችሁ ይቆይ፣ ሀያታችሁ ይቆይ። የልጅ ሐዘን አይንካችሁ፣ የሚስት ሀሳብም አይንካችሁ። መወዳችሁ ዋ አላሁመ ሶሊ ወሰሊሙ አላ ሰይዲና ወአላ አሊ ሙሐመድ።
አንዳንድ ጥናቶች የሰዎች ግብረ ገባዊ ጥንካሬ ወይም ድክመት የሚለካው ወላጆች ለልጆች በሚያደርጉላቸው አያያዝ ብቻ ሳይሆን የህብረተሰቡ አባላት የሆኑ አዛውንቶች ሁሉ በሚያደርጓቸው ድርጊቶች ጭምር እንደሆነ ይነገራል። በአዛውንቶችና በሌላው የህብረተሰብ ክፍል መካከል ያለው ግንኙነት ተፈጥሯዊና ማኅበራዊ መሠረቶች ያሉት ነው። ይህ ሊቀጥል የሚችለው በሁለቱ መሠረቶች ላይ ያለው ሰንሰለት ሲጠብቅ ነው። ማኅበራዊ መሠረቶቻችን ትውልድ በሥነ ምግባር ሊቀርጹ የሚችሉ በዕለት ተዕለት ሕይወት ውስጥ የሚተገበሩ ተግባራት አሉት። ከእነዚህ ውስጥ አንዱ ምርቃት ነው። በምርቃት ውስጥ ትውልድ ሊማርባቸው የሚችልባቸው በርካታ እሴቶች አሉ። በየትኛውም የሀገራችን ክፍል ምናልባት በእኩል ደረጃ አክብሮትና ተቀባይነት ያላቸው ሰዎች ቢኖሩ አዛውንቶች ናቸው። በሁሉም ረገድ ተግባራቸው ሁሉ ይሁንታን ያገኘ፣ በስምምነት የሚፈጸም ነው። እርግማናቸው የሚፈራ፣ ምርቃታቸው የሚናፈቅ ነው። በምርቃታቸው ውስጥ ያለው ኃይል በሁሉም ዘንድ የሚታወቅ ነው።
በምርቃት ውስጥ ከተስፋና ከመልካም ምኞት የዘለሉ ለቀጣይ ሕይወት ስንቅ የሆኑ መሠረቶች አሉት። ይህ ጥናት ይህንን ይገልጻል።
በመመረቅ የሚገኝ ሰላም አለ። ነገ የተሻለ ይሆናል የሚል የሥነ ልቦና ስንቅን ያስሸክፋል። ጤና፣ ደህንነት እንዲሰማ ወይም ዋጋውን እንድንረዳ፣ ባይኖር እንዲመጣ፣ ያለውን እንዲጠብቅ፣ ራስን ከማስታወስ በዘለለ መለወጥ መኖሩን ይገልጻል። ለበጎ ተግባር የሚሰጥ ማበረታቻ ነው። መልካም መሆንን፣ መልካም ማድረግን የሚሰጠውን እርካታ እንዲሞቁ ያደርጋል። ነገ የተሻለ መልካም ለመሆን የሚያበቁ ከቁስ የላቀ የአእምሮ ስንቅ ይሆናል። የህሊና እርካታ፣ የአእምሮ ሰላም ያስገኛል፣ ያበረታል፣ ያጠነክራል፣ ኃላፊነትን ያሸክማል፣ ያገዝፋል። በምርቃት የሥነ ምግባር ሕግጋትን ማክበር የሚያደርሰውን ጥግ ይጠቁማል። የቱ ተግባር በማኅበረሰቡ ቅቡል አስመስጋኝ፣ የትኛው ጥዩፍ አስወቃሽ መሆኑን ይጠቁማል። ማኅበረሰባዊ ሥርዓትን ያስተምራል። The Poetics of Oromo Blessing።
ቦሄነት ያምቦን ባሪክ ትር መጥፋወ ካህን በደብረታ ትር መጥፋ አወጨ በጀፈረታ ትር መጥፋ ባሪክ በጀፈር ስር መጥፋ ወተግየበ ዝኸቸነ ዝኸሰነፊ ባሸቋ ሰደጂ መፍካ እኳ ሰደጂ መፍካ።
ምርቃት በዕለት ተዕለት ሕይወት ውስጥ ያጋጥመናል። የተመጸወተ የእኔ ቢጤ ይመርቃል። የተደገፉ አዛውንቶች ይመርቃሉ። በእምነታችን በባህላችን ውስጥም አለ። ፋይዳውን ብዙም ጠልቀን ያስተዋልነው አይመስልም። እሴቶቹንም በጥልቀት የተመለከትናቸው አይደሉም። እንደ አልፎ ሂያጅ ተግባር ተደምጦ የሚታለፍ ድርጊት የሆነም ይመስላል። ምርቃት በእምነትም በባህልም ውስጥ የተንሰራፋ ነው። የማኅበረሰብ የሕይወት ቁልፍ ድርጊት የክንዋኔ አካል ነው። በውስጡ በያዛቸው ቁልፍ እሴቶች አማካኝነት ከተጣባን በርካታ የዘመን ደዌ እንድንድንበት ዘንድ ያስችለናል። ኢትዮጵያ በቀደመው ጊዜ ሀገራችንን ከፍ ያደረጉ እሴት የገነቡ ጠንካራ ሕዝቦች ነበሯት። እነዚህ ማንነታችንን የገነቡ እሴቶች አሁን ላይ በብዙ መልኩ ተሸርሽረዋል። ወደ ተሸረሸረውና እየተሸረሸረ ወዳለው የጋራ እሴቶቻችን መመለስ ይኖርብናል። ዋጋቸውንና አቅማቸውን መረዳት ያስፈልጋል። የራሳችን የሆኑ እሴቶች ያድኑናል። ተፈጥሯዊ፣ ከእውነታ ጋር የተጣጣሙ፣ የተሳለጡ ናቸውና። ወደ እነዚህ እሴቶቻችን ለመመለስ ብዙም የምንቸገር ሕዝብና ሀገር አይደለንም። ዛሬም ድረስ ያሉ በርካታ እሴቶች አሉን። የምርቃት እሴታችን የአብሮነት ገመድ፣ የመጣመራችን ሰንሰለት ነው። የመከባበር ማሳያ፣ የሥነ ምግባርና ሥርዓት መማሪያ ነው። በአጠቃላይ እሴቶቻችን ያድኑናል። ልቦናችንን ከፍተን እናስተውል። ዝቅ ማለት አይደለም፣ በባህልም በሃይማኖትም መምጠቅ ነው።
እግዚአብሔር ይስጥልን። ተባረኩ፣ ብሩክ ሁኑ። የአብርሃም ቤት ያርግልን። የአብርሃም ቤት፣ የሲሳይ ቤት፣ የጤና ቤት ያርግልን። ልጅ የሚዳርበት፣ እምቦሳ የሚፈነጥዝበት፣ በሬ የሚገንበት፣ ሽማግሌ የሚጠወርበት ቤት ያርግልን። ማዳችሁ ሰፊ ይሁን፣ እጃችሁ መስኖ ይሁን፣ ስጦታውን አያጉልባችሁ። የእድሜ ባለጠጋ ሀብት ባለጠጋ ያርጋችሁ። እድሜ ይስጥልን፣ ያቆይልን። ሰላም የዋለ ሰላም ያሳድረን፣ ክፉን ጥፉን ያርቅልን፣ መልካሙን ያቅርብልን። አገሩን አማን ገቢውን ጥጋብ ያርግልን። ቸር ዳኛ ቸር እረኛ ይስጠን። በዝናበ ምሕረቱ በእህለ በረከቱ ይታረቀን። ዘመኑን አድሶ እህሉን አርክሶ ሄደነው ዘመን ያድርሰን። በልተን የምንጠግብበት ሰተን የምንጠርቅበት ዘመን ያርግልን። እህል ነስቶ አይጣላን። እህልና ፍቅርን አይንሳን። የካሳ ቤት ያርግልን። እድሜ ይስጥልን። በስር እህል ይሙላበት፣ በላይ ጠጅ እንዘበልበት ያቆይልን። ለታመመ ምሕረትን፣ ላጣ ማገኘትን፣ ለጠገበ ትዕግስትን፣ ለገበሬ ምርቱን፣ ለነጋዴ ወረቱን፣ ለተሳፋሪ ትኬቱን፣ ለተማሪ ውጤቱን ይዘዝልን። ራባቸው ላጉርሳቸው፣ ዘቀዘቃቸው ላንተርሳቸው የሚል ልጅ ይስጥልን። ጠላ ላይ የሚያንቀላፋ አደባባይ ላይ የሚዶነፋ ልጅ ይስጥልን። እድሜያችሁ ጀሊል መንገድ ይሁን። የልጆቻችሁን አበባ የበሮቻችሁን አላባ ያስፈጅልን። ምን ቢጠነቀቁ አይቀርም ሞት ወርዶ መጋጠም ነውና ሃይማኖት እንዳለው ሀነ ሃይማኖታችሁ ተጠዋውራችሁ ለመጓጓዝ ያብቃችሁ። እድሜ ይስጥልን ያቆይልን። ለስጋው ደግሞ ለደጀ ሰላሙ ለአማኑኤል ስሙ ያብቃችሁ ያብቃን ያቆይልን። ይህን አዱኛችን ይህን ጠጋችን አይፍታብን። ተባረኩ ብሩክ ሁኑ። ነገረ ሰሪ ከቀዳዳ ሱሪ ያውጣና ከረዥም ድጃ ጓሮ ዳወጃ ያሳጣችሁ። እድሜያችሁ ጀሊል መንገድ ይሁን። ከዘመድ ምቀኛ አህያ ቀበኛ ሀሴት አንፈራጣ ጨበቅሎ ተራጋጭ ያድናችሁ ያድነን። እንደ ዋርካ ያስፋችሁ እንደ ችባ ያለምልማችሁ። አርሶ በድግር ሩጦ በግር አይቅደማችሁ። እድሜያችሁ ጀሊል መንገድ ይሁን። ይህን አዱኛችን ይህን ጠጋችን አይፍታብን። እነሆ ለሊቅ።
አሜን። እግዚአብሔር ይስጥልን። እግዚአብሔር ይስጥልን።
የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩት መኮንን ወልደ አረጋይ፣ ፕሮግራሙን ያቀናበረችው ወንጌላዊት ብርሃኑ ነበርን። ኢትዮጵያ ለዘላለም ትኑር።